ሰዓተ ደቂቅ። እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ ክርስቲያን።
ልጆች እንደምን አላችሁ? ሰዓተ ደቂቅ ተጀምሯል። እስከ መጨረሻው አብራችሁን ከቆያችሁ ትምህርት እንዲሁም የኔታ ተማሪዎች ልዩ ዝግጅትን እናቀርባለን። እሺ፣ በመጀመሪያ ግን መዝሙር እንዘምራለን።
ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች ሕፃናት እንደምን ሰነበታችሁ? ልጆች እንዴት ናችሁ? አሜን። አምላካችን እግዚአብሔር ስሙ ይክበር ይመስገን። ዛሬ ባለፈው እንደተባባልነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትጠቀምባቸው የዜማ መሳሪያዎች መካከል ጸናጽል የሚለውን አጠቃቀሙንና ምስጢራዊ ትርጉሙን ለማብራራት እንሞክራለን። ባለፈው ከበሮን አንስተን ስለ ከበሮ እንደተነጋገርን ታስታውሳላችሁ ልጆች? ነው የዛን ጊዜ ያልተከታተላችሁ? ተከታትላችኋል? በጣም ጥሩ። ተከታትላችሁ ከነበረ ስለ ከበሮ ምንነት፣ ስለ መንፈሳዊ ትርጉሙና እንዴት ከበሮ እንደሚመታ ተነጋግረናል። ዛሬ ደግሞ ጸናጽል የሚባለውን የቤተ ክርስቲያን መገልገያ የዜማ መገልገያ መሳሪያ እናስተዋውቅና ከሱ በመነሳት ጥቂት እንማማራለን። ጸናጽል ማለት የቤተ ክርስቲያናችን የዜማ መሳሪያ ሲሆን ከዜማ መሳሪያዎች መካከል እርስ በርስ በማጋጨት ድምፅ የሚያወጣ የቤተ ክርስቲያናችን የዜማ መገልገያ መሳሪያ ነው። ቅዱስ ዳዊት በደብተራ ኦሪት ውስጥ ከኦሪት ካህናት ጋር በመሆን ሌሎች በጸናጽል ሌሎች በከበሮ ሲያመሰግኑ እሱ ደግሞ በበገና እየደረደረ እግዚአብሔርን ያመሰግን ነበረ። ስለዚህ አመስግኑ ብሎ ብቻ የሚናገር ሳይሆን የምስጋና ሰው ሆኖ ወደ ምስጋናው ስፍራ ሄዶ በእግዚአብሔር ቤት በአደባባዩም ተገኝቶ ምስጋና የሚያቀርብ ሰው ነው ቅዱስ ዳዊት። ስለ ጸናጽል ስንነጋገር ጸናጽል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምት ድምፅ ከሚያወጡ የዜማ መሳሪያዎች መካከል አንዱ ነው። ይሄ ጸናጽል በቤተክርስቲያናችን ውስጥ አገልግሎት ሲሰጥ የራሱ የሆነ የአጠቃቀም ስርዓት አለው። አጠቃቀሙን በኋላ ላይ አብራራላችኋለሁ። አሁን ይሄ ያየነው ጸናጽል ግን የራሱ የሆነ ምሳሌነት ወይም ትርጉም አለው። ምሳሌነቱ አሁን ይሄን ጸናጽል ስንመለከት እንደዚህ መወጣጫ ነገር ያለው ይመስላል አይደል? መወጣጫ ይሄ እንደ መሰላል አይነት ቅርጽ አለው አይደል? ልጆች ትንሽዬ መሰላል ይመስላል። የመሰላል አይነት ቅርጽ አለው። እዚህ ጋር አንድ መረገጫ፣ እዚህ ጋር አንድ መረገጫ፣ እዚህ ጋር አንድ መረገጫ፣ እዚህ ጋር ሌላ በእጅ የሚያዝ አለው አይደል? የመሰላል ቅርጽ አለው አይደል? ልክ ናቸው። የመሰላል ቅርጽ አለው። ይሄ የመሰላል ቅርጽ ያለው ጸናጽል ቤተክርስቲያናችን ውስጥ ገብቶ ለአገልግሎት እንዲበቃ ግን ምሳሌነትና ቀድሞ በራእይ የተገለጠ አንድ ታሪክ አለ። በኦሪት ዘፍጥረት ምዕራፍ 28 ከቁጥር 5 ጀምሮ ስናነብ ያዕቆብ የሚባል የይስሐቅ ልጅ ታላቁ አባታችን ያዕቆብ ቤርሳቤ ከምትባል ሀገር ወደ ካራን ከወንድሙ ከኤሳው ጋር ተጣልቶ ሲሄድ በመንገድ ላይ መሽቶበት በዛ በመሸበት ስፍራ ላይ እንቅልፍ መጣበትና ድንጋይ ተንተርሶ ተኛ። ድንጋይ ተንተርሶ ሲተኛ ህልም አየ። በህልሙ ምን አይነት ህልም አየ መሰላችሁ? የብርሃን መሰላል፣ የወርቅ መሰላል፣ ወርቅ ታውቃላችሁ? የወርቅ መሰላል እግሯ መሬት ሆኖ ልክ መሬት ላይ ተተክሎ ወደ ቤት ሰዎች በመሰላል ተደግፈው እንደሚወጡ መሰላሉ ግን ቤት ላይ አይደለም ያለው፣ ከቤቶች አልፎ እስከ ሰማይ ድረስ ተዘርግቶ ሰማይ የሚደርስ የወርቅ መሰላል ሆኖ መሰላሉ መረገጫ መረገጫ ከላይ በእጅ እየተያዘ ከታች በእግር እየተረገጠ ልክ ቅድም እዚህ ጋር ጸናጽሉ ላይ እንዳሳየኋችሁ ደረጃ ደረጃ ያለው ጸናጽሉ ላይ ያለው አይነት መሰላል አየ። የወርቅ መሰላል በዚያ ላይ እስከ ሰማይ የሚደርስ መሰላል ነው ያየው። እስከ ሰው ቤት ጣራ ድረስ አይደለም፣ አጭር መሰላል አይደለም ያየው፣ ረጅም የብርሃን መሰላል አየ። ያ መሰላል ሰማይ ደርሶ ሰማይ ደርሶ ጫፉ ላይ እግዚአብሔር ቆሞበት አየ። ማን እዛ ላይ ቆሞበት አየ? ማን ቆሞበት? ምኑ ላይ? ጫፉ ላይ እግዚአብሔር ቆሞበት አየ። ጫፉ ላይ እግዚአብሔር ቆሟል። ከዛ በታች ያሉ መሰላሎች ግን ምን እያደረጉ ነበረ? መላእክት በመሰላሎቹ ላይ ወደ ታች ሲወርዱ፣ ሰው በመሰላል ወደ መሬት እንደሚወርድ ከመሬት ደግሞ ወደ ላይ ሲወጡባት መላእክት ሲወርዱባት ሲወጡባት ያቺን መሰላል አየ። መሰላሉን በህልሙ አየ። ጫፉ ላይ እግዚአብሔር ቆሞበት ነበረ። ከዚያም ከእንቅልፉ ነቃ። ከእንቅልፉ ነቃና በእውነት ይሄ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም አለ። ያለበት መሬት የተኛበት ቦታ ይሄ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። በእውነት እግዚአብሔር በዚህ ስፍራ አለ አለ። እግዚአብሔር በዛ ስፍራ አለ። እግዚአብሔር ያለበት ስፍራ በምን ይታወቃል? አንደኛ ያዕቆብ እግዚአብሔር መሰላሉ ላይ ቆሞ አይተዋል። አንድ ሁለተኛ እግዚአብሔር ባለበት ስፍራ መላእክት አሉ። መላእክት በዛ መሰላል ላይ ከሰማይ ወደ ምድር ሲወርዱ፣ ከምድር ወደ ላይ ሲወጡ አየ። ከዛም ያን ቦታ ምን አለው? ያን ቦታ ምን አለው? ቤቴል አለው። ቤቴል ማለት ቤተ እግዚአብሔር ወይም የእግዚአብሔር ቤት ማለት ነው። እግዚአብሔር በዚያ ቦታ ስላለ ከዛ እዚያ ቦታ ላይ ስለት ተስሎ ሄደ ያዕቆብ። ይሄን ሌላ ጊዜ እንማረዋለን። አሁን ከመሰላሉ ጋር የተያያዘ ታሪካችንን ስንመለከት ያ መሰላል እግዚአብሔር እላዩ ላይ ሆኖበት መላእክት የወጡበት የወረዱበት መሰላል የእመቤታችን የቅድስት ድንግል ማርያም ምሳሌ፣ የእመቤታችን ምሳሌ ለምን ሆነ? እግዚአብሔር በላዩ ላይ ሆኖበት መላእክት ወደ ሰማይ ከሰማይ ወደ ምድር ከምድር ወደ ሰማይ የወረዱባት ከምድር እስከ ሰማይ የተዘረጋች መሰላል እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ከሰማይ ወደ ምድር ወርዶ ከድንግል ማርያም ስጋን ለብሶ የተወለደባት ወደ ምድር እግዚአብሔር የወረደባት መሰላል፣ ደካማ የተባለ የሰው ልጆች ስጋ አምላክ ተዋህዶ ወደ ሰማይ ኢየሱስ ክርስቶስ በትንሣኤው በተገለጠበት በ40ኛው ቀን ወደ ሰማይ ያረገባት መሰላል እመቤታችን ቅድስት ድንግል ማርያም ናት። የያዕቆብ መሰላል መውጫ መውረጃ እንደሆነች እመቤታችንም የአምላክ ወደ ምድር መምጣት ወይም የአምላክ ሰው መሆኛ፣ እንደገና የሰው ልጅም በኪሩቤል ጀርባ በአብ ቀኝ በዕርገት ወደ ሰማይ አድርጎ የከበረባት አምላክ ወደ ሰማይ ያረገባት መሰላል ናት እመቤታችን። የእመቤታችን ምሳሌ ሌላ ጊዜ በሰፊው እንማራለን። ስለዚህ ይሄ ጸናጽል ያዕቆብ ያየው መሰላል ምሳሌ ነው። አሁን የመሰላሉ ምሳሌ እያየን እንመልከት። መሰላሉ አለ እዚህ ከምድር ወደ ሰማይ የሚደርስ መወጣጫ ያለውን መሰላል እያየን ነው። ጫፏ ላይ እግዚአብሔር ቆሞባት ነበር የሚለውን ለማሳሰብ አባቶቻችን ሊቃውንት መስቀል አድርገው የዙፋነ እግዚአብሔር የስልጣነ እግዚአብሔር ምሳሌ እንድትሆን እቺ መስቀል እዚህ ጋር ተደረገች። ጫፏ ላይ እግዚአብሔር አለባት የተባለችው። እንደገና መላእክት ሲወጡባት ሲወርዱባት ያዕቆብ ያያት መሰላል አሁን እዚህ መሰላሉ ላይ የመላእክት ምሳሌ የሆኑ ቅጠሎች እናያለን። እነዚህ ምን ይባላሉ? ቅጠሎች ይባላሉ። ምሳሌነታቸው ለመላእክት ነው። ለማን ነው አልኳችሁ? ምሳሌነታቸው ለመላእክት። መላእክት በመሰላሉ ላይ ሲወጡ ሲወርዱ እንደነበረ ዛሬም መላእክት የሰው ልጆችን ጸሎትና ልመና ወደ እግዚአብሔር ይዘው ይወጣሉ። የእግዚአብሔርን ምሕረትና ይቅርታ ወደ ሰው ልጆች ይዘው ይመለሳሉ። ዳንኤል ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ብሎ መልአኩ ቅዱስ ገብርኤል ከሰማይ ወደ ምድር ተልኮ እንደወረደ መላእክት የእግዚአብሔርን ምሕረት ይዘው ወደ ምድር ይወርዳሉ። የሰዎችን ጸሎት ወደ ሰማይ ያሳርጋሉ። በመሰላሉ ላይ ወደ ላይ እንደሚወጡ ዘካርያስ ሆይ አትፍራ፣ ጸሎትህ ዕጣንህ ተወዶልሃል፣ ወደ እግዚአብሔር ፊት ቀርቦልሃል አይደለም ያለው ቅዱስ ገብርኤል። በመሰላል የሚወጡት የሚወርዱት የመላእክት መመላለስ ለሰው ልጆች ምሕረትን የማምጣት የሰዎችን ጸሎትና ልመና ወደ እግዚአብሔር የማድረስ ስራ አላቸው በመሰላሉ ላይ። ይሄንን የምስጋና መሳሪያ ጸናጽልን ስናስብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዜማ ብቻ ሳይሆን የምንገለገልበት የእግዚአብሔርን የማዳኑን የእግዚአብሔርን የምሕረቱን የቸርነቱን ስራ እናይበታለን። እንደገና ይሄን ጸናጽል የሚያወጣው ድምፅ አለ። ድምፅ እንዲያወጣ የሚደረገው ጸናጽል በሁለት አይነት መንገድ ነው። ከላይ ወደ ታች እንደዚህ ተደርጎ እንደዚህ ተደርጎ ሲመታ ድምፅ ያወጣል። አምላክ ከሰማይ መውረዱን ያሳየናል። እንደገና ከመሬት ደግሞ ዝቅ ካለበት አንስተን ወደ ትከሻችን እንዲህ ስናደርግ ወደ ሰማይ እንወስደዋለን። ድምፅ ያሰማል። አምላክ ሰው ሆነ፣ ሰው አምላክ ሆነ። እንደገና ከግራ ወደ ቀኝ እንደዚህ እንደዚህ እያደረግን በጸናጽሉ ምስጋና እናቀርባለን። ባለፈው ስለ ከበሮ ስንማር ጌታችን ኢየሱስ ክርስቶስ ከበሮ ስንመታ እሱ የተንገላታውን መንገላታት እሱ የተመታውን በጥፊ መመታቱን አስበን ነው ብለናል። ዛሬ ደግሞ በጸናጽል ግራና ቀኝ እያደረግን ጸናጽል ስንመታ ጌታ በአይሁድ ሲጎተት እንደተንገላታ ወደ ግራ ወደ ቀኝ እንደገፈተሩት እያሰብን በግራ በቀኝ በግራ በቀኝ እያደረግን ጸናጽሉን እያማታ ነው ድምፅ ያወጣል። ጸናጽል በመምታት ወይም በማጋጨት ድምፅ የሚያወጣ የዜማ መሳሪያ ነው። ይሄ ጸናጽል ስለተገኘ ዝም ብሎ እየተወዘወዘ አይመታም። የጸናጽል አመታት ወይም የጸናጽል አጸናጸል ራሱ ስርዓት አለው። ይህን ስርዓት ለማወቅ ባለፈው እንዳልኳችሁ የቤተክርስቲያን ስርዓት የቤተክርስቲያን ንዋየ ቅድሳትን የምንማረው ወደ ቤተክርስቲያን ሄደን እንድንጠቀምባቸው አገልግሎት ሲሰጡ አገልግሎቱን እንድናይ ነውና ስለ ጸናጽል አመታት ወይም አጠቃቀም ቤተክርስቲያን አባቶች ሊቃውንት ሄደው ድምፅ እያወጡ እያሉ ሲመቱ ሲያነሱ ወደ ግራ ወደ ቀኝ እያደረጉ ሲያሰሙ ያን ድምፅ መስማት፣ ወደ ሰንበት ትምህርት ቤትም ቀርባችሁ የሰንበት ትምህርት ቤት ወንድም እህቶቻችሁ እስኪ እኔ በጸናጽል ማመስገን እፈልጋለሁ፣ ስለ ጸናጽል አመታት አስተምሩኝ ብላችሁ ከነሱ ልትማሩ ይገባል። ጸናጽል ከብረት ይሰራል፣ ከመዳብ ይሰራል፣ ብር ከሚባል ማዕድን ይሰራል። አቅም ካለ ደግሞ ውድ ካልሆነ ከወርቅም ይሰራል። ወርቅ ለማስመሰል የወርቅ ቅብም ሊቀባ፣ ብር ለማስመሰል የብር ቅብም ሊቀባ ይችላል። ከብረትም ሊሰራ ይችላል። መያዣው ደግሞ አንዳንድ ጊዜ ብረት ይሆናል። ብረት ይሆናል። ብረት ሲሆን ቅዝቃዜ ሊያመጣ የሚችል ከሆነ እንጨት ይሆናል። ወይም ደግሞ ከቀንድም መያዣው ሊሰራ ይችላል። እናንተ ደግሞ ጎበዝ ከሆናችሁ ለቀጣይ በቤታችሁ ውስጥ በወረቀት ላይ ትንሽዬ የጸናጽል ስዕል ስላችሁ መሰላሉ ያለበት፣ ቅጠሎቹ ያሉበት፣ ግራና ቀኝ መቋሚያው ያለበት መያዣ ያለው ጸናጽል ሰርታችሁ በስዕል ለወንድሞቻችሁ፣ ለእህቶቻችሁ፣ ወደ ሰንበት ትምህርት ቤት ስትሄዱ ለመምህራኖቻችሁ ጸናጽል እንደዚህ ስያለሁ ብላችሁ አሳዩአቸው። የተማራችሁትን ነገር መረዳታችሁን ለማወቅ እስኪ ጸናጽል ዛሬ ካያችሁት በመነሳት ጸናጽል ስላችሁ የጸናጽል ስዕል በወረቀት ላይ በቃ color ቀብታችሁ፣ ጎበዝ አይደላችሁ እናንተ፣ አሳምራችሁ የጸናጽል ስዕል ስላችሁ ለቤተሰቦቻችሁም አሳዩ። በሚቀጥለው ሌላ የቤተ ክርስቲያን የዜማም ይሁን የአገልግሎት ንዋየ ቅድሳት ወይም መሳሪያዎችን ስያሜ፣ አጠቃቀምና ትርጉም ለማምጣትና ለማስተማር እንሞክራለን። እስካሁን ድረስ በጽሞና ስለተከታተላችሁን በእውነት ልጆች ተባረኩ፣ እግዚአብሔር ይባርካችሁ። እግዚአብሔር አምላካችን ስላስተማረን ስሙ ይክበር ይመስገን። ይቆየን።